ወሬ ለማጋጋን ነው ማለት ነው። ወሬ በቃ ወሬ ሚዲያ ማለት በቃ ሚዲያ ቁም ነገር ልሰሩበት፣ የሚያስተምር ነገር የምስሩበት፣ መዝለል ምናምን የሚፈልግ ሰው የሚዘልበት እንጂ የቤት ነገር አውጥታችሁ ብትን ልታደርጉበት አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻይ ምነት ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? ከይር ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ለሀገራችን ሰላም፣ ለአፍያችን ሰላም፣ ለጤናችን ሰላም፣ ለኢማናችን ሰላም። በህይወታችን የሚገጥመን ነገር ብዙ ነገር አለ። ክፍል 2 ነው። በህይወታችን የሚገጥመን ነገር ብዙ ነገር አለ። ብዙ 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 መጽዋት እንከፍላለን። በተለይ ፍቅር ውስጥ ስንሆን፣ በተለይ በጣም በጣም ፍቅር ውስጥ ስንሆን በጣም መጽዋት የምንከፍለው ነገር አለ። አንደኛ ቤተሰብ ያላወቀው ፍቅር ስንይዝ፣ ሁለተኛ ደግሞ ቤተሰብ አውቆትም እኛ ራሳችን ወይ የምንወደው ወንድ ወይ የምንወዳት ሴት የራሳችን ካልሆነች በጣም የምንጨናነቅበት መንገድ አለ ማለት ነው። ይሄ አሁን የቡታጀራ ልጆች ቤተሰቦች አላቸው። የለምለም ወንድሞች ቤተሰብ አላቸው። ቤተሰብ ማስተካከል አለበት። ቤተሰብ ማስተካከል አለበት። ሽማግሌ ማስተካከል አለበት። የሚሆኑ ከሆነ አንድ ላይ፣ የሚሆኑ ከሆነ አንድ ላይ፣ አንድ ላይ የማይሆኑ ከሆነ የስነ ልቦና ሐኪም ቦታ መሄድ አለባቸው። እነኚህ ልጆች በጣም ከመጀመሪያ ጀምሮ በጣም እየተጨናነቁ በጣም እየተጨናነቁ ነው ፍቅራቸው የዚህ ያደረሱት ማለት ነው። ለምን ግን ሰው እኮ ነን እኛ። እናንተ ቪዲዮ ስለለጠፋችሁ ሆይ ሆይ ስላላችሁ ምናምን የራሳችሁ ነው፣ የራሳችሁ ነው የምትሰሩት የራሳችሁ። ወላሂ ምንም አንድ አስተያየት የሚሰጥ የለም። አንድ ይሄ ይሁን አንድ ይሁን በቃ ማልቀስ ነው ምናምን ምን ያስለቅሳል? በቃ የሚያስለቅስ ነገር የለም። በህይወት የሚገጥም ነገር ነው። ያልተዋወቀ ሰው እህት ወንድማሞች ሊሆንበት ጊዜ አለ። አግብቶ ራሱ ወልዶ እህት ወንድማሞች የሆኑ ሰው ይኖራል። ስለዛም ሌላ እንኳን በዝምድናም ከሆነ በምንም ከሆነ ሁለታቸውም ህይወታቸው የሚቀጥሉበት መንገድ ማስተካከል አለብሽ ለምለም። እኔ ለምለም ነው ምላት። ለምለም ለሁላችንም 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 አንቺ የሁላችንም አርአያ ነሽ። አሁን ለወንድሞችሽ ጉዳይ እኔ ለአንቺ ትቼዋለሁ ማለት ነው። ሚስተካከል ነገር ከሆነ በሽማግሌ በባህላችን በጉራጌ ባህላችን ሚስተካከል ከሆነ በቤተሰብ ሚዲያ አታውጡ። ሚዲያ ይሄ ነው ቢላችሁ አንድ ነገር እንዳታወሩ ዝም በሏቸው። ሚዲያ ሚዲያ ነው። ሚዲያ ደግሞ ለወሬ ነው፣ ወሬ ለማለቃቀም ነው። እከሌ እንደዚህ ያለ፣ እከሌ እንደዚህ ያለ፣ እከሌ በዚህ ገባ፣ እከሌ በእንደዚህ ሆነ፣ እከሌ በቃ አይምሮ ለቤተሰብ ጉዳይ የቤተሰብ ጉዳይ ቤተሰብ ይጭረሰው። በቃ እዛ ኢትዮጵያችሁ ከፈለገ ይክፈላችሁ፣ ካልፈለገ ይቀንስ ማለት ነው። በቃ ይቅርባችሁ። ኤፍሬም አንተም ማለት ነው። በቃ እዛ ጭረሱትና ቤተሰብ ያስተካክልላቸው። የሚጨመሩ ከሆነ አንድ ላይ እኛ ምንነቱ አናቅም። ዝም ብለን ነው በቃ ይሄ የምትሉት ነገር እንሰማለን እንጂ እኛ የመዳም ቅመሞች ነን። Like share ብቻ ነው የምናደርገው እንጂ የምናውቀው ነገር የለም። ወሬያችሁ ብቻ ነው የምንሰማው። ግን እንደዚህ እንደዚህ ጭንቀት ውስጥ ከዚህ በፊት ታመዋል፣ አንድ ላይ ሆነዋል፣ አንድ ላይ ሆነው አሁንም ታመዋል፣ አሁንም እንለያያለን ብለዋል። ብዙ መጽዋት የከፈሉ ልጆች ናቸው። ግን አይምሮ እየሆኑ አይምሮን ልባቸው እየተነካ ነው። አይምሯቸው ይነካል። ነገ ሌላ ትዳር ቢይዙ ራሱ በቃ ትዳራቸው በትክክል አይመሩም። ከአሁኑኑ ማስተካከል አለባቸው። ከአሁኑኑ ቤተሰብ ተጨምሮበት፣ ሽማግሌ ተጨምሮበት፣ በሀገራችን ባህል ሽማግሌ ተጨምሮበት ያለ ነገር መፍታት አለባቸው። በቃ እነኚህ ልጆች አይጎዱ። እነኚህ ልጆች እየተጎዱ ነው፣ እያለቀሱ ነው፣ አይናቸው ይጠፋል። ጥሩ አይደለም። በቃ የልጅ ነገር ልጅ ነው። ልጅ የህፃን ስራ አትስሩ። ህይወት ማለት ትዳር ማለት ህይወት ነው። ህይወት ነው። በቃ ትዳር ማለት ቀላል አይደለም። ነገ ልጅ ወልዶ የሚያሳድጉበት ነው። እስከ ዘላለም ጀነት የሚገቡበት ነው። ገነት የሚገቡበት ነው። የተወደደ ወንድና ሴት ገነትና ጀነት ነው የሚጠብቀው። ግን በቃ ይሄ ነገር መፍታት አለባችሁ እናንተ። ሚዲያ ይብቃችሁ። በቃ ሚዲያ ይብቃችሁ። የሚዲያ ነገር ይብቃችሁ። ይሄ prank ነው ምናምን ነው ትላላችሁ። አሁን አሁን እንደዚህ የሆኑ prank ነው ትላላችሁ። Prank ነው የሚልም ሰው አለ። ወላሂ ማያሳዝነው ማለት ነው። በእነሱ ህይወት ብዙ ነገር የሚያሳዝን ብዙ ነገር መጽዋት የምንከፍልበት ነገር አለ። ግን አንዳንድ ነገር እንደዚህ በፍቅር በህይወት ውስጥ ሲመጣ በጣም ያሳዝናል። በጣም እንጨናነቃለን። እኛ ርቀት ያለ ነው። እኛ በቤተሰቦቻችን ቢሆን የኔ ወንድምስ ቢሆን ቢላችሁ አስቡ። የኔ ወንድምስ ቢሆን የኔ እህትስ ብትሆን ቢላችሁ አስቡ። እስኪ ቪዲዮ መለጠፍ ብቻ አይደለም፣ አስተያየት ስጡበት በውስጡ።
ይሄ ቢሆን እንደዚህ ነው፣ ይሄ ቢሆን እንደዚህ ነው፣ ይሄ ቢሆን ቢስተካከልላቸው፣ ይሄ ቢሆን እንደዚህ ነው። አንድ ላይ ካልሆኑ ደግሞ አንድ ላይ መሆን ካልቻሉ ተለያይቶ የራሳቸው እህትና ወንድማሞች መሆን ይችላሉ። በቃ የተፈቀረ እህት ወንድማሞች መሆን ይችላሉ። በቃ የሁለታቸው ህይወት ደግሞ አላህ ይሰጣቸዋል። ህይወታቸው መስተካከል አለበት። ልባቸው አንድ መሆን አለበት። በቃ ልባቸው ውስጥ ያለ ችግር ሽማግሌ መፍታት አለበት። እንዴ በሰፈር ባሊቄ ነደዌ ባሊቄ ነደዌ ባሊቄ አታርተዌ ባሊቄ ነደዌ ዋ እዴን ገዘንጋን ሽና እዴን ገዘንጋን ሽህን ክሽዋሽ እዴን ገዘንጋን እዴን ገዘንጋ እዴን ጋን አሪሽ። በቃ የልጅ ነገር የልጅ ነው። እንደ ህፃን አትሁኑ፣ እንደ ህፃን ነገር አትንትኑ። ይሄ በህይወት ጉዳይ የመጣችሁ ህይወታችሁ ማስተካከል ያለባችሁ እናንተ ነው። እኔ ይሄ ነው ምለው። ለምለም አደራ ይሁንብሽ። እነኚህ ልጆች ገና 30 አመት አልሞላቸውም። ገና እኮ ነው፣ ልጆች ናቸው። ልጅነት ይይዛቸዋል። አስቸጋሪ ነው በጣም በጣም። ፍቅር ውስጥ 30 አመት ሳይሞላ ፍቅር ውስጥ የገባ ወንድና ሴት ልቦና እየተጎዳ ነው። ልቦና በጣም ይጎዳል። ልቦናቸው በጣም ይጎዳል። አይናቸው ይጠፋል። ማልቀስ፣ ልቦናቸው በጣም ውስጣቸው እንትን ይላል። ስለዛ አንቺ ማስተካከል አለባችሁ። ሽማግሌ ልካችሁ በሽማግሌ በስነ ስርዓት በሀገር ሽማግሌ በሀገር ባህል በጉራጌ ባህል ያለ ነገር መፍታት አለባችሁ። ባሊቅ ይወቀውና ሽማግሌ ይወቀውና በሽማግሌ መፍታት ያለባችሁ ነገር ወደ ሽማግሌ አዙሩትና ያለ ነገር ህይወታቸው እንደሚቀጥሉ አድርጉላቸው ማለት ነው። እና ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን ውዶችዬ። Like share አድርጉ፣ share አድርጉላችሁ። እኔ የሚሰማኝም የለም፣ ያው ሚዲያው ስለተጨናነቀ በጣም አሳዝኖኝ ነው ይሄ አስተያየት ለመስጠት የመጣሁት። ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። ሰላማችሁ ይብዛልኝ። ቻዩ ምኔስ ነበርኩኝ። Like share አድርጉ። እንወዳችኋለን፣ እናከብራችኋለን። ዊነዬ አብሽር፣ ያልፋል ሁሉም ነገር። ማርክዬ አብሽር፣ ያልፋል። ሄልዬ አብሽሪ፣ በቃ ያልፋል ሁሉም ነገር። ልጅነት እንዳይዛችሁ አብሽሩ፣ ያልፋል ሁሉም ነገር። ማያልፍ ነገር የለም። የሰው ልጅ በህይወቱ ብዙ ነገር ይገጥመዋል፣ ግን ያልፋል። እኛም ያለፍንበት ነገር ነው። ኢንሻአላህ ያልፋል። አላህ ይጠብቃችሁ። ፈጣሪ ከእናንተ ጋር ይሁን። ህይወታችሁ የሚስተካከልበት አመት አላህ ያርግላችሁ። ደህና ሁኑልኝ ውዶችዬ። Like share አድርጉልኝ። አስተያየቱ ካማራችሁ ደግሞ comment ጻፉልኝ። ደህና ሁኑ። እኔ ሁሌም በጥሩ ነገር ነው የምመጣው እንጂ የሰው እንትን እንደዚህ ዘልፌ ምናምን አይደለም። አልሐምዱሊላሂ። አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። የእንትን ስነ ልቦና አማክሩ። ስነ ልቦና ቦታ ውሰዷቸው ሁለቱም። በቃ ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። ሰላማችሁ ይብዛልኝ። ይሄ ብሩሽ ቀይሬ ተፍ ተፍ እያልኩ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ሙለቀው ቀን አላህ ያውቃል። ሰላም አለይኩም።